ይህ የኢትዮጵያ ቴሌቪዥን ነው።
ሰላም እንደምን አምሽታችኋል ክቡራን ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። የኢቲቪ 57 ዜናችን በምዕራፍ 2 ተመልሷል። የሰዓቱን አበይት ጉዳዮች እናስቀድም። አፍሪካውያን በትብብርና በጥንካሬ ለመዝለቅ ራሳችንን ልንመለከት ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። በደቡብ ኢትዮጵያ ክልል ወላይታ ዞን በበልግ ወቅት 24.8 ሚሊዮን ኩንታል ምርት እንደሚጠበቅ የዞኑ ግብርና መምሪያ አስታወቀ። ከውጭ የጋዛ ጦርነትን በተኩስ አቁም ለመደምደምና የታጋች እስረኞችን ልውውጥ ለማድረግ የሚጠይቅ ድርድር በዶሃ ተጀመረ። ከኢቲቪ 57 ዜና ጋር ማህሌት ታደለ ነኝ። አብራችሁን ሁኑ። የሕዝብ ተወካዮች ምክር ቤት በ2017 የበጀት ዓመት ውጤታማ ተግባራትን ማከናወኑን አባላቱ ገለጹ። በቀጣይ ዓመት ለሚካሄደው ሀገራዊ ምርጫ ስኬታማነት ምክር ቤቱ ታላቅ ሀገራዊ ኃላፊነት አለበት ተብሏል። ሰይፉ ገብረ ጻዲቅ ዝርዝር አለው።
የሕዝብ ተወካዮች ምክር ቤት በኢትዮጵያ ከፍተኛ ስልጣን ያለው አካል ሲሆን አባላቱም ከተለያዩ የአገሪቱ አካባቢዎች ተመርጠው ነው ምክር ቤቱን የሚቀላቀሉት። የአገሪቱን በጀት ማጽደቅ፣ መንግስታዊ አካላትን መሾምና ሌሎች ተግባራትን ማከናወን የምክር ቤቱ ስልጣን ነው። የሕዝብ ተወካዮች ምክር ቤት በ2017 ዓ.ም በርካታ ተግባራትን ማከናወኑን ነው አባላቱ የገለጹት።
ሀገር የሚያሻግሩ አዋጆች፣ ልዩ ልዩ የህግ ማዕቀፎችን ያወጣንበት አመት ነው፣ በጀት አመት ነው የነበረው። ለምሳሌ ከሀገራዊ ምክክር ኮሚሽኑ ጋር የተያዙ በርካታ ጉዳዮችን የተነጋገርንበትና ከግብርና ስራዎችና ከመሬት አስተዳደር አዋጅ ጋር የተያዙ ጉዳዮች የጸደቁበት እና ሌሎች ከጤና ጋር የተያዙ አዋጆችንም ያወጣንበትና ለተግባራዊነቱ በሂደት የህዝብ ጥያቄም ስላለ ወደ ህዝቡ እንዲደርሱ እድል የተፈጠረበት፣ የቀረቡልን አዋጆች በእቅዳችን መሰረት ያጠናቀቅንበት የተሻለ የስራ ዘመን ነበር ብዬ መናገር እችላለሁ።
ረቂቅ አዋጆች ሲመጡ እንደመጡ አይጸድቁም። በጊዜ ተሰጥቶበት ከአንድ ከሁለት ወር በላይ ጊዜ ተሰጥቶበት በየደረጃው መወያየት ያለበት የህብረተሰብ አካል ተወያይቶ የህዝብ አስተያየት ተሰብስቦ ከዛ በኋላ ነው ለውሳኔ ሀሳብ የሚቀርበውና እነዚህን ስራዎች በዚህ በተያያዝነው አመት በርካታ አዋጆችን በማጽደቅ የጸደቁ አዋጆች ደግሞ ተግባራዊ መሆናቸውን ምክር ቤቱ ክትትል እያደረገ ይገኛል።
ምክር ቤቱ በበጀት ዓመቱ የአጠቃላይ ትምህርት የመሬት መረጃ አያያዝ ስርዓት ማዘመን የሚያስችል እንዲሁም የመገናኛ ብዙኃን አዋጆችን ጨምሮ ሌሎች አዋጆችን መርምሮ አጽድቋል። ከአዲስ ቀን ጋር ቆይታ ያደረጉት በሐዋሳ ዩኒቨርሲቲ የፕሬዝዳንት ጽሕፈት ቤት ኃላፊና የሕዝብ አስተዳደር ባለሙያ አቶ አየለ አዳቶ በ2017 ዓ.ም በምክር ቤቱ የወጡ አዋጆች ፋይዳቸው የጎላ ነው ይላሉ።
በያዝነው ዓመት በርካታ አዋጆችን አውጥቷል። ለአብነት የምናነሳው ለምሳሌ የውጭ ሀገር የስራ ስምሪት አዋጅ ለሕዝብ በጣም እጅግ ጠቃሚ ነው ብዬ ነው የማስበው። ህጋዊነቱ ተጠብቆ የስራ ስምሪት እንዲገኝ ማድረግ፣ ሁለተኛው ደግሞ ተግባራቱም ደግሞ ስምሪቱም ዘመናዊ እንዲሆን የማድረግ ስራ የተሰራበት ሁኔታ ነው ያለው።
ምክር ቤቱ ሕግ ከማውጣቱ በተጨማሪ ጠንካራ ተግባራትን ከማበረታታቱ በተጓዳኝ ተገቢውን አስተያየት በመስጠት መስተካከል የሚገባቸውንም እንዲታረሙ አድርጓል። በቀጣይ ዓመት ለሚካሄደው ሀገራዊ ምርጫ ስኬታማነትም ምክር ቤቱ ታላቅ ሀገራዊ ኃላፊነት አለበት ይላሉ አቶ አየለ።
የምርጫው ሂደት ሲከናወን ትልቁ ምክር ቤቱ ኃላፊነቱን መወጣት ያለበት ብዬ የማምነው በሀገሪቷ ውስጥ የህግ በላይነት እንዲሰፍን ትልቅ ስራ መስራት አለባቸው። እኛ ሀገር ምርጫ ሂደቱ የህግ በላይነትን የሰፈነበት አልነበረም ቀድሞ በነበረው ሁኔታ ስንመለከት፣ ይሄ ደግሞ ተቀርፎ የህግ በላይነቱ መከበር አለበት።
የምክር ቤቱ አባላት በክረምቱ የረፍት ጊዜያቸው ወደ ተመረጡበት አካባቢ በማቅናት ከህዝቡ ጋር እንደሚመክሩ ይጠበቃል።
አፍሪካውያን በትብብርና በጥንካሬ ለመዝለቅ ራሳችንን ልንመለከት ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ ሶስተኛው የአፍሪካ የስራ ዕድል ፈጠራ ፎረምን አስጀምረዋል። ዓለም በፍጥነት እየተቀያየረ ስለመሆኑ የጠቆሙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የአየር ንብረት ለውጥ፣ የቴክኖሎጂ ፈጠራና ግጭቶች በስፋት እየታዩ መሆኑን ተናግረዋል። ከለውጦች ጋር እኩል ለመሄድና ችግሮችን ለመፍታት ኢትዮጵያ የሚጠበቅባትን እያደረገች ነው ሲሉም ምክትል ጠቅላይ ሚኒስትሩ አብራርተዋል።
We are reshaping our economy, reforming from within.
የኢኮኖሚ መዋቅራችንን ውስጣዊ ሪፎርም በማድረግ እየቀየርን ነው። በሰው ሀብት ላይ ኢንቨስት እያደረግን ነጋችንን እየገነባን ነው። የ10 ዓመት የሀገር በቀል ሪፎርም አጀንዳ እቅዳችን መክፈቻ ብቻም አይደለም። ሪፎርሙ የእድገት፣ የፍትሐዊ ተጠቃሚነት፣ ማንም ወደ ኋላ የማይቀርበት የእኩል ተጠቃሚነት የኢኮኖሚ ሁኔታ ለመፍጠር እየሰራን ነው። የአየር ንብረት ለውጥ ፈተናዎችን ለመቋቋም የሚያስችል፣ ለአየር ንብረት ለውጡም የማይበገር ኢኮኖሚን እየገነባን ነው። አርሶ አደሩ አሁንም የኢኮኖሚያችን የጀርባ አጥንት በመሆኑ ግብርናችንን እያዘመንን ነው። አዳዲስ ቴክኖሎጂዎችን በመጠቀም የክላስተር ግብርናን እያሳደግን ብዙ ለውጥና የተሻለ ምርት እያገኘን ነው። ሀሳቦች ወደ ተጨባጭ ምርት የሚቀየሩባቸውንና ሰራተኞች በክብር የሚሰሩባቸውን፣ ለገጠሩ ማህበረሰብም ተስፋን የሚፈነጥቁ የተቀናጁ የግብርና ኢንዱስትሪ ፓርኮችንም እየገነባን ነው።
Ideas turn into goods, where workers find dignity, where rural communities find hope.
የኢትዮጵያን አረንጓዴ አሻራ መርሃ ግብር በማሳያነት ያነሱት ምክትል ጠቅላይ ሚኒስትሩ ይህን ተግባር የደን ልማት ብቻ ሳይሆን የስራ ዕድልና ሀገራዊ ክብር የሚገለጥበት ስለመሆኑ አንስተዋል። ኢትዮጵያ የምታከናውናቸው ተግባራት ለራሷ ብቻ ሳይሆን ጎረቤቶቿንም ታሳቢ ያደረጉ መሆናቸውንም እንዲሁ ገልጸዋል።
Work is changing. Artificial intelligence, automation,
የስራ ሁኔታዎች እየተቀየሩ ነው። የሰው ሰራሽ አስተውሎት አሰራርን ማዘመንና የፈጠራ ስራዎች እያደጉ ነው። እኛም ከለውጡ ፍጥነት ጋር ለመራመድ እየሰራን ነው። ለቀጣይም ከእስካሁኑ የበለጠ መዘጋጀት አለብን። ወጣቶቻችን ወደ ኋላ እንዳይቀሩ ማስተማርና ኢንቨስት ማድረግ ይጠበቅብናል። ኢትዮጵያ በዲጂታል ፋይናንስ በአነስተኛና መካከለኛ ቢዝነሶች በተለይም ለገጠራማ አካባቢዎች ኢንቨስት እያደረገች ነው። በዲጂታል ኢትዮጵያ ስትራቴጂ አርሶ አደሮችን ከገበያ ጋር በሀገሪቱ ዙሪያ ያሉ አካባቢዎች ከባንኮች ጋር እያገናኘን ሀሳብ ላላቸው እድሎችን እየፈጠርን የእሴት ትስስር ሰንሰለትም እየፈጠርን ነው። ግብርናችንን በማዘመን ኢኮኖሚያችንን በፍጥነት የሚያድግና የበለጠ አካታች እንዲሆን እያደረግን ነው። ስራዎቻችንን ከአፍሪካ ነጻ የንግድ ቀጠና ጋር በማናበብ የሚገኘውን ውጤት ለማሳደግም እየሰራን ነው። ንግድ ማለት ስራ ዕድል ፈጠራ፣ ስራ ማለትም ክብር፣ ክብር ደግሞ ሰላም ነው። ጉዳዩን በግልጽ መነጋገር ያስፈልጋል። አህጉራችን የተሻለ መሰረተ ልማት ያስፈልገዋል። መሰረተ ልማቱ መንገድና ድልድይ ብቻ ሳይሆን የዲጂታል መሰረተ ልማት ያስፈልጋል።
አረንጓዴ መሰረተ ልማትን ለመገንባት፣ የማይበገር ኢኮኖሚን ለመፍጠርና ነጋችንን በራሳችን እጆች ለማነጽ እየሰራን ነው ሲሉ የጠቆሙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ህልማችን ጥገኝነትን ሳይሆን መሪነትን ማሳደግ ነውም ብለዋል።
This forum means something to us. This is the third time Ethiopia hosts it.
ይህ ኢትዮጵያ ለሶስተኛ ጊዜ የምታስተናግደው መድረክ ለእኛ ሰፊ ትርጉም አለው። ይህ ጉባኤ እንደ ሌላኛው መደበኛ ስብሰባ አይደለም። እኛ ጉባኤውን የምንመለከተው እንደ አንድ ታላቅ ነገር የመጀመሪያ የመነሻ ምዕራፍ ነው። ይህ የጃፓን አፍሪካ የስራ ፈጠራ ጉባኤ ለመወያየት ብቻ የምንሰባሰብበት ሳይሆን ለመተግበር የምናቅድበትና በጋራ ለእድገት የምንነሳበት ነው። ይህ ፎረም ለስራ ዕድል ፈጠራ፣ ለክህሎትና ለአንድነት ወደሚሆን ንቅናቄ እንዲቀየር ለማድረግ አፍሪካውያን እህትና ወንድሞቻችን እንዲቀላቀሉን ጥሪ እናቀርባለን። አጀንዳው የሁላችንም እንዲሆን፣ ወደ ዓለም አቀፋዊነት እንዲያድግ ሁላችንም ከራዕይ የተሻገረ የተግባር ስራ እናከናውን። በጋራ ተባብረን በህብረት በጽናትና በብሩህ ተስፋ እንንቀሳቀስ። ለወጣቶቻችን የሚመጥናቸውን ነገር እንፍጠርላቸው።
በደቡብ ኢትዮጵያ ክልል ወላይታ ዞን በበልግ ወቅት ከ145 ሺህ ሄክታር በላይ መሬት በዋና ዋና ሰብሎች የተሸፈነ ሲሆን ከዚህም 24.8 ሚሊዮን ኩንታል ምርት እንደሚጠበቅ የዞኑ ግብርና መምሪያ አስታውቋል። ምርታማነትን ለማሳደግ በቂ የግብዓት ስርጭት መደረጉና አርሶ አደሩም በአግባቡ እየተጠቀመበት ስለመሆኑ ተገልጿል። አስማረ ብርሃኑ ዝርዝር አለው።
በደቡብ ኢትዮጵያ ክልል ወላይታ ዞን በበልግ ወቅት ሜካናይዜሽንና የግብርና ግብዓቶችን በአግባቡ በመጠቀም በዋና ዋና ሰብሎች የሚገኘውን ምርት ለማሳደግ እየተሰራ መሆኑን የዞኑ ግብርና መምሪያ አስታውቋል። በዞኑ አበላ አባያ ወረዳ የሚገኙት አርሶ አደር መለሰ መናም ግብዓቶችን በበቂ ሁኔታ በማግኘታቸው በአግባቡ ተጠቅመው በመዝራታቸው የተሻለ ምርት እንደሚጠብቁ ነው የገለጹት።
የወረዳው ድጋፍም የቀበሌ ድጋፍም ማዳበሪያ በአቅርቦት በዚህ በእኛ ቀበሌ አምጥቶ ምርጥ ዘርና በቆሎ ለእኛ በቀበሌ አምጥቶ ነው የሚሰጡት እና በሱም full package ተጠቅሜ የልጆችም ጉልበት ተጠቅሜ ነው የሚዘራው። ግን ጌታ ፍቃድ ከሆነ ከዚህ አሁን ለምሳሌ በአጋጣሚ አንድ 40 ወይም 30 ኩንታል አገኛለሁ ብዬ በተስፋ ይጠብቃለሁ።
በቦሎሶ ሶሬ ወረዳ አድማንቾ አርፊጣ ቀበሌ የሚኖሩት አርሶ አደር ተሾመ ሌራንሶም የተሻለ የግብዓት አቅርቦት በመኖሩ ማሳቸውን በሚፈልጉት ልክ በሰብል መሸፈን እንደቻሉ ገልጸዋል።
Taani zerido biittay 3 hektaariya biittaa goyyaas.
በ3 ሄክታር መሬት ላይ በቆሎን ዘርቻለሁ። ለዚህም በግብርና ባለሙያዎች ምክር መሰረት ማዳበሪያና ምርጥ ዘር በአግባቡ ተጠቅሜያለሁ። የግብዓት አቅርቦቱም ዘንድሮ ጥሩ ነው። በሄክታር ከ50 እስከ 60 ኩንታል ምርት ጠብቃ
Kattay ayfo gaada sinttan tasfaa wotta wottaas.
በዞኑ ከ145 ሺህ ሄክታር በላይ መሬት በዋና ዋና ሰብሎች መሸፈኑንም የወላይታ ዞን ግብርና መምሪያ ኃላፊ ዶክተር ዳንኤል ዳሌ ተናግረዋል።
ከሰብል ልማት አንጻር በአጠቃላይ ከ141 ሺህ በላይ ማሳ በዘር ይሸፈናል ተብሎ ነው የታቀደው። ከታቀደው ከ145 ሺህ በላይ በዘር የተሸፈነበት ሁኔታ አለ። እንደ ግብ የተቀመጡ አቅጣጫዎች አሉ። አንደኛው የቴክኖሎጂ ግብ አለ። ሁለተኛው ከሜካናይዜሽን አንጻር mechanized በሆነ መንገድ እርሻ ዝግጅት የማድረግ ግብ አለ። ሶስተኛው clustering approach ግብ አለ። ስለዚህ ከዚህ አንጻር እንደኛ ከቴክኖሎጂ አጠቃቀም አንጻር የተቀመጠው ግብ በዋና ዋና ሰብሎች ከ57 ሺህ በላይ ሄክታር ያቀድነውን በተሟላ ፓኬጅ 100% ማሳውን በተሟላ ፓኬጅ ለመሸፈን ነው የታቀደው። በእቅዱ ልክ 57 ሺህ ዳፕ እና ዩሪያ ተጠቅሞን በተሟላ ፓኬጅ የሸፈንበት ሁኔታ አለ።
ለዘንድሮው በልግ የግብዓት ስርጭቱ በአግባቡ በመደረጉ ከዋና ዋና ሰብሎች 24.8 ሚሊዮን ኩንታል ምርት እንደሚጠበቅ የወላይታ ዞን ምክትል ግብርና መምሪያ ኃላፊ ታምሩ መለቆ ገልጸዋል።
65 ሺህ ኩንታል በላይ ዳፕ ማዳበሪያና ከ32 ሺህ በላይ ዩሪያ ጥቅም ላይ አውለናል። ከዚህ ውጪ እንግዲህ የተለያዩ የምርጥ ዘር አይነቶች አሉ። እንደ የአካባቢው agro ecology BH 140 አለ፣ ፓዮነር ዝርያዎች አሉ። ሌሎችም የ661 ዝርያዎች አሉ። እነዚህን አጠቃላይ 5400 5300 አካባቢ አቅደን ወደ 5400 አካባቢ 101% አካባቢ ማከናወን ችለናል ማለት ነው። ከ horticultural crops እና ከዋና ዋና ሰብሎች 24.8 ሚሊዮን ኩንታል አካባቢ እንደ አጠቃላይ በልግ ማለት ነው።
ለአርሶ አደሩ እየተደረገ ያለውን ሙያዊ ድጋፍና ክትትል በማጠናከር ምርታማነትን ይበልጥ ለማሳደግ ይሰራልም ተብሏል።
ወደ ውጭ ዝርዝር ዘገባችን ደግሞ እንሻገር። የጋዛ ጦርነትን በተኩስ አቁም ለመግታትና የታጋች እስረኞች ልውውጥ ለማድረግ የሚጠይቅ ድርድር በዶሃ ተጀመረ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለተመሳሳይ ተልዕኮ ወደ ዋሽንግተን አቅንተዋል። አለምነህ ዋሴ።
להשיג את העסקה הזאת שמדובר עליה בתנאים שאנחנו
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከአሜሪካ ፕሬዝደንት ዶናልድ ትራምፕ ጋር በዋይት ሀውስ ተገናኝተው ለመነጋገር የጽዮን ክንፍ የተሰኘው ይፋዊ አውሮፕላናቸው ዋሽንግተን መድረሱ ታውቋል። ይህም ከ21 ወራት አሰቃቂ ጦርነት በኋላ አዲስ የጋዛ ተኩስ አቁም ስምምነት በሁለቱ የዋይት ሀውስ ውይይት ወቅት ይገለጻል የሚል ተስፋ አሳድሯል። ትራምፕ ቀደም ብሎ ለጋዜጠኞች በሰጡት መግለጫ የጋዛውን ጦርነት ከማክተም አኳያ ለኔታንያሁ ፍርጥም ብዬ ነግሬያቸዋለሁ ብለዋል። አዲስ ስምምነትም ይደረሳል ብዬ አስባለሁ ሲሉ ተናግረዋል። ኔታንያሁ በበኩላቸው አውሮፕላናቸውን ከመሳፈራቸው በፊት በሰጡት መግለጫ በተስማማንበት ሁኔታዎች ላይ ተመስርቶ እየተወያየንባቸውን ውል ለመቀዳጀት እየሰራን ነው ብለዋል። ከፕሬዝደንት ዶናልድ ትራምፕ ጋር የሚያደርጉት ውይይት ይህን ውጤት እንዲቀዳጁ ያለ ጥርጥር እገዛ ያደርጋል ሲሉ አክለዋል። አሜሪካ ባዘጋጀችው የ60 ቀናት የተኩስ አቁምና የታጋቾችና እስረኞች ልውውጥ መቀጠል የሰላም ሐሳብ ላይ እስራኤልና ሐማስ በሦስተኛ ወገን አነጋጋሪዎች አማካኝነት የሚያደርጉትን ድርድር ትናንት ኳታር ውስጥ ጀምረዋል።
ይሁንና ሁሌም የጋዛ ጦርነት እልባት ጉዳይ ሲመጣ አላላውስ የሚሉት ዋነኞቹ ልዩነቶች ወይም መሰናክሎች የሚታለፉባቸው መንገዶች ተገኝተው ይሆን ወይም አይሆን ግልጽ አይደለም። በዚህ መካከል ፍልስጤማውያንና እስራኤላውያን የታጋች ቤተሰቦች እንደ ሁሌው ተጨንቀዋል። ተኩስ አቁም አይደለም የምፈልገው አለ ለቢቢሲ አስተያየቱን የሰጠና ከሰሜናዊ ጋዛ ቤተ ላህያ ወደ ጋዛ ሲቲ የሸሸ ናቢል አቡ ዳያህ የተባለ ፍልስጤማዊ ለቢቢሲ ሲናገር፣ ተኩስ አቁም አይደለም የምፈልገው፣ አጠቃላይ የጦርነቱን ማክተም ነው። እውነቱን ለመናገር የ60 ቀን ተኩስ አቁም ቢደረስ እንኳ ቀኑ ሲያልቅ ጦርነቱ ይጀምራል ብሏል። ከልጆቹና ልጅ ልጆቹ ጋር ሆኖ የሰሜናዊ ጋዛ ቀየውን ጥሎ የተሰደደው ናቢል አክሎ ሲናገር፣ መፈናቀል ሰለቸን፣ ረሃብና ጥማቱ ሰለቸን፣ ድንኳን ውስጥ መኖር መረረን። የሕይወት አስፈላጊ ነገሮችን በተመለከተ አለን የምንለው ምንም ነገር የለንም ብለዋል። በእስራኤል በኩል የታጋች ቤተሰቦችም እንደዚሁ ሰቀቀን ላይ ናቸው። የሰው ልጅ እንዲህ ባለ ሁኔታ ውስጥ እንዴት በሕይወት ሊቆይ ይችላል? ይላል ሙዚቀኛ ወንድሙ በሐማስ እጅ የሚገኝበት ኢላይ ዴቪድ የተባለ እስራኤላዊ። ወንድሙ ኢቪያታር ይባላል። እንዴት በዚህ ሁኔታ ውስጥ በሕይወት መትረፍ መቆየት ይቻላል? ራሱ ወንድሜ ተመልሶ መጥቶ እንዲነግረኝ እፈልጋለሁ። አሁን ሕይወታቸውን የምናተርፍበት ሰዓት ነው። ይሄ የሙታኑ በድን ፍርስርሱ ከመውጣት ስጋት የምንታደግበት ሰዓት ነው ብሏል። ኢየሩሳሌም ላይ ለተሰባሰቡ እሱን መሰል የታጋች ቤተሰቦች ኢላይ ዴቪድና ፍልስጤማዊው ናቢል አቦዳያህ በየወገናቸው የተራዘመ ስቃያቸው ለአንዴና ለመጨረሻ ጊዜ ለመገላገል ዘላቂ የጦርነት ማክተሚያ ስምምነት ይፈልጋሉ። በሐማስ እጅ የሚገኙ ታጋቾች ቁጥር በሕይወት ያሉና ሙታንን ጨምሮ በጠቅላላው ወደ 50 ነው። የዛሬው የፕሬዝደንት ዶናልድ ትራምፕና የጠቅላይ ሚኒስትር ቤንያሚን ኔታንያሁ ተስፋ የተጣለበት የዋይት ሃውስ ውይይት ይህንን የዜጎችን መቃተት የሚመልስ መፍትሔ ያመነጭ ይሆን ወይስ በተነሳሳው ተስፋቸው ላይ እንደተለመደው ሌላ ቀዝቃዛ ውሃ ይቸልስበት ይሆን? ዓለም በተደባለቀ ስሜት ይጠብቃል።